በዋባ የሚባል የግብጽ ጋዜጣም ደግሞ ይህን ጉዳይ በትኩረት እየሰራበት መሆኑን ለማሳየት ያህል ነው። በነገራችን ላይ ሁሉም አሁን እኛ እዚህ ሰዓታችን ስለማይበቃ ነው እንጂ ሁሉም የግብጽ ጋዜጦች በሚባል ሁኔታ ይህን ጉዳይ በጣም በሰፊው እየሰሩበት ስለሆነ ቢያንስ አንዳንድ ጉዳዮችን ለማሳየት ያህል ነው። ስለዚህ የሱዳን መንግስት ጦሩን ወደ ኢትዮጵያ ድንበር አስጠጋ የሚል አልበዋባ የሚባል የግብጽ ጋዜጣ ሰርቶታል። December 17 ላይ የተሰራ ነው። ምንድን ነው የሚለው ዜናው? የሱዳን መንግስት ጦሩን ወደ ኢትዮጵያ ድንበር አካባቢ ያስጠጋ ሲሆን ትንኮሳዎች የሚቆሙበትን ሁኔታም ለመነጋገር ከኢትዮጵያ መንግስት ጋር እንደሚነጋገር ገልጿል ይላል። የሱዳንን ድንበር ሰብሮ ለመግባት የሚሞክር ማናቸውንም ጥቃት የሱዳን ጦር የመመከት ብቃት አለው ብለዋል። ሱዳን ድንበር ውስጥ በተጠመደ ፈንጂ የሱዳን ጦር ጉዳት እንደደረሰበት የገለጹት የሱዳን የጦር አዛዦች የሱዳን ጦር ትናንት ሐሙስ ወደ ስፍራው አቅንቷል ብለዋል። የሱዳን ጠቅላይ ሚኒስትር ዶክተር አብደላ ሐምዱክ በበኩላቸው በሰጡት መግለጫ የሚኒስትሮች ምክር ቤት ከሱዳን ጦር ጎን እንደሚቆምና ማናቸውንም ጥቃት የመመከት አቅምም እንዳለው ተናግረዋል የሚል ጉዳይ ነው ያለ። እንግዲህ ይሄ እንደሰማሽው ነው። እንግዲህ መግለጫው ትንሽ strong ነው፣ ትንሽ ኃይል የተሞላበት ይመስላል። ይህንን ጉዳይ ያው ቅድም እንዳልኩት ተረጋግተው ቢያዩት ነው ጥሩ የሚሆን። ምክንያቱም እርግጠኛ መሆን ያለባቸው ይሄ ጥቃት በኢትዮጵያ ጦር የሚሰነዘር አይደለም፣ በፍጹም ሊሆንም አይችልም። ስለዚህ የግብጽ ጋዜጦች የኢትዮጵያን የውስጥ ጉዳይና የኢትዮጵያን የሱዳን ጉዳዮች እንዴት እንደሚዘግቡትም ደግሞ በዚህ ማየት ይቻላል። እንደምናውቀው እንግዲህ እነዚህ የግብጽ ጋዜጦች የኢትዮጵያን የውስጥ ጉዳይ በተመለከተ እንዲሁም ደግሞ የኢትዮጵያና የሱዳንን ግንኙነት በተመለከተ ሲዘግቡ ምን አይነት አዘጋገብ style እንዳላቸው ከዚህ መረዳት ይቻላል። እንግዲህ እነሱ የሚሰጡት መግለጫ አዝነናል፣ ከሱዳን ጎን እንሰለፋለን፣ ሱዳኖችን ሉዓላዊነታቸውን የማስጠበቅ መብት አላቸው፣ መብታቸውን አስከብሩ የሚል የተለያየ እንደዚህ አይነት መግለጫ ነው እንግዲህ የግብጽ ጋዜጦች እየጻፉ ያሉት ማለት ነው። ከዚህ በደንብ መረዳት ይቻላል ግብጾች ምን አስበው እንደሆነ እንዲህ አይነት መግለጫ የሚያወጡት፣ ከዛ መጨረሻ ላይ ምን ምን ለማሳካት እንደሆነ ስለሚታወቅ ይህን ጉዳይ ሁሉም ተረጋግተው ሊያዩት ይገባል። ይሄ ሚዛናዊነት የጎደለው አዘጋገብ ነው። ሚዛናዊነት የጎደለው መግለጫ ነው። ለምንድን ነው ካልን ይታወቃሉ። አራት ወታደሮች ናቸው ሞቶ የተባለ። ስለዚህ እነዛን በቁጥር ጠቅሶ ነበር ማድረግ የነበር። ነገር ግን ለበርካታ የሱዳን ወታደሮች መቁሰልና መሞት ብሎ መጥቀስ ማለት በርካታ የሆኑ ሱዳናውያን ሞተዋል፣ በርካታ የሆኑ የሱዳን ወታደሮች ተቆስለዋል ማለት ነው። ስለዚህ ይሄ ራሱ ሱዳንን የሚያነሳሳ፣ ሌሎች የሱዳን ወዳጅ የሆኑ ሀገሮችን የሚያስቆጣ መግለጫ ስለሆነ እንዲህ አይነት መግለጫ ባይሰጥ ደስ ይለን ነበረ። እንግዲህ የሚመለከተው የኢትዮጵያ መንግስት እንግዲህ ይህን ጉዳይ መከታተል ያለበት ይመስለኛል። ከዛ በተረፈ ግን ከሱዳን መንግስት ጎን ይሰለፋል የሚለው ነገርን በራሱ በደንብ መታየት አለበት። ምክንያቱም እንደዚህ አይነት አይደለም መግለጫ መሰጠት የነበረበት። ይህን የተከሰተውን ጉዳይ አሳዝኖናል። ስለዚህ ጉዳዩን በትዕግስት ቀስ ብላችሁ እንድትመለከቱትና በመካከላችሁ ያለውን አለመግባባት በመግባባትና በንግግር እንድትፈቱት እንጠይቃለን የሚል መግለጫ ቢሆን ጥሩ ነበረ። ሆኖም ከሱዳን ጎን እንሰለፋለን እንደዚህ እንደዚህ ብሎ ማለት እንግዲህ ጦርነቱን ጀምሩትና እኛም አለንላችሁ እንደማለት አይነት ስለሚያስመስል ይሄ በጣም መረጋጋት የሚጠይቅ ጉዳይ ነው። ሌላው ለኢትዮጵያ መንግስት ተመሳሳይ ደብዳቤ ልኳል የሚለውን ጥያቄስ ብንጠይቅ እንግዲህ ይሄ ምናልባት እንግዲህ የኢትዮጵያ መንግስት የደረሰው ነገር ካለ ምናልባት ወደፊት ይፋ የሚያደርገው ነገር ሊኖር ይችላል። ሆኖም ግን ከዚህ በፊት ባለኝ ልምድ ግብጾች እንደዚህ አይነት መግለጫ ሲሰጡ ለሱዳን ነው ደብዳቤ የሚጽፉ፣ ለሱዳን ነው መግለጫ የሚሰጡ እንጂ ለእኛ እንዲህ አይነት ነገር መግለጫ ሲሰጡ አይተንም አናውቅም። ስለዚህ መሆን የነበረበት ግን አሁን ባልኩሽ አይነት መንገድ ቢሆን ጥሩ ነበረ። እንግዲህ ግብጾች ኢትዮጵያን ከጎረቤት ሀገሮች ጋር ለማጋጨት፣ ጎረቤት አካባቢ መጥተው የጦር ሰፈር እንዲኖራቸው፣ ተሰሚነት እንዲኖራቸው እስካሁን ድረስ ግብጾች በጣም የተለያዩ ጥረቶችን እያደረጉ ነው። ለምሳሌ ያህል እንኳን የደቡብ ሱዳንን ጉዳይ ብንመለከት ባለፈው አንድ ወር እንኳን አይሞላውም። ለምሳሌ አብዱል ፈታህ ሲሲ ራሳቸው እስከ ደቡብ ሱዳን ድረስ መምጣታቸው እናስታውሳለን። ከዛም በፊት ደግሞ የጦር ሰፈር አግኝቻለሁኝ፣ ደቡብ ሱዳን ከኔ ጎን ሊሰለፍ ነው፣ የአባይን ጉዳይ በተመለከተ ደቡብ ሱዳኖች የግብጾችን ሀሳብ ነው የሚደግፍ ምናምን የሚሉ ዘገባዎችን እያወጡ እንደነበረ እናስታውሳለን። ከዛም አልፎ ሐሰተኛ የሆነ ዜና የኢትዮጵያ መንግስት የደቡብ ሱዳንን ዲፕሎማቶችን በ72 ሰዓታት ውስጥ አዲስ አበባ ለቀው እንዲወጡ አደረገ የሚል የተሳሳተ ዜና እንደሰሩም እናውቃለን። ይህንን እነማን እንዳሰሩትና በማን እንደተሰራ ይታወቃል። ስለዚህ ይህን ጉዳይ ደግሞ የደቡብ ሱዳን መንግስትና የኢትዮጵያ መንግስት ያስተባበሉበት ሁኔታ ነበር የነበረው። እንደዚህ አይነት ነገሮችን ስናያቸው ግብጾች እንግዲህ በዚህ አካባቢ በተለይ በዚህ በአፍሪካ ቀንድ እና በምስራቅ አፍሪካ አካባቢ ትርምስ በመፍጠር ኢትዮጵያ ያለመችውን የልማት ጎዳና በተለይ የህዳሴው ግድብ እንዳይሳካ ለማድረግ የሚያደርጉት ጥረት መሆኑ በደንብ ሊሰመርበት ይገባል። አዎ፣ እንግዲህ የሱዳን መንግስት ጦሩን ወደ ድንበር አካባቢ እያስጠጋ ባለበት ወቅት አልቡርሃን ወደ ድንበር አካባቢ ተጓዙ የሚል፣ ይሄንንም አልመሽሃዱ አሱዳኒ የሚባል የሱዳን ጋዜጣን የሰራው። በነገራችን ላይ በጣም ትናንትና እንግዲህ ስመለከተው የነበረው ሁሉም ጋዜጦች ማለት ይቻላል ሁሉም ርዕሰ ጉዳያቸው ይሄ ነበረ። በጣም በሚገርም ሁኔታ ነው ሲጽፉት የነበረ። ለዛም ነው እኛ እንግዲህ መርጠን ያመጣነው። ለማንኛውም ዜናው ምን ይላል? የሱዳን ጦር ኢታማዦር ሹምና የሱዳን ሉዓላዊ ምክር ቤት ፕሬዚደንት የሆኑት ጀነራል አብዱልፈታህ አልቡርሃን ወደ ገዳሪፍ ተጓዙ ይላል። ከአልቡርሃን ጋር በርከት ያሉ የጦር አዛዦች አብሯቸው የተጓዙ ሲሆን ብዛት ያለው የሱዳን ጦርም ወደ አካባቢው ደርሷል ይላል። በስፍራው እንደደረሱ ከሁለተኛው ክፍለ ጦር እግረኛ ጋር ስብሰባ የጀመሩ ሲሆን የሱዳን ጦር ከዚህ በፊትም ተመሳሳይ ጥቃት ደርሶበት እንደነበረ አስታውሰዋል ይላል። የሱዳን ጦር ድንበር አካባቢ ያሉትን እንቅስቃሴዎች ሲያጸዳ ቆይቶ ሲመለስ ተጠምዶለት በነበረው ፈንጅ ጥቃት ደርሶበታል የሚል ጉዳይ ነው እንግዲህ የተጻፈ ማለት ነው። ከዚህ ጉዳይ እንግዲህ ስንመለከት አንደኛ እንግዲህ ጦሩ ወደዛ እየተጓዘ ነው አሁን ትልቁ ጉዳይ። ይሄም በጣም ተረጋግተው ሊያስቡበት የሚገባ ጉዳይ ይመስለኛል። እንግዲህ ገዳሪፍ ነው የሄዱት። እንግዲህ አልቡርሃን የሱዳን ሉዓላዊ ምክር ቤት ፕሬዚደንት ጀነራል አብዱልፈታህ አልቡርሃን ወደ ገዳሪፍ ሄደዋል ነው የሚለው። እንግዲህ ገዳሪፍና ከሰላ እንደምናውቀው ሶስቱም የኢትዮጵያ፣ የሱዳንና የኤርትራ ህዝቦች በአንድ ላይ የሚኖሩባቸው ከተሞች ናቸው። እንዲሁም ወደኛ ስንመጣ እንዲህ መተማ፣ ሺህዲን እና ሁመራ አካባቢም እንደዚሁ በርከት ያሉ ሱዳናውያን ኢትዮጵያ ውስጥ ገብተው ይኖራሉ። ስለዚህ በእነዚህ አካባቢዎች በዚህ ሁኔታ የሚፈጠሩ ግጭቶች ወደ ለየለት ጦርነት ሊያመሩ ስለሚችሉ፣ ምክንያቱም እነዚህ አካባቢዎች ሶስቱም ህዝቦች የሚኖሩባቸው ስለሆነ ለዛም ብሎ ይመስለኛል እንግዲህ አልቡርሃን ወደዚያ የሄዱበት ምክንያት። ሌላው እንግዲህ እዛ አካባቢ ስለሆነ ግጭቱ ያለው ጦሩንም ወደዛ ስለሆነ የላኩት ወደዛ ሂደዋል ነው እንግዲህ እየተባለ ያለው። ስለዚህ አልቡርሃን ወደ ገዳሪፍ መሄዳቸው ችግሩ እንዳይሰፋ ምናልባት እንግዲህ ለማረጋጋት ሊሆን ይችላል የሚል ግምት አለን። ያ ከሆነ ጥሩ ነው። ሆኖም ግን አሁን በአንዳንድ ኃይሎች ተገፋፍተው ሌላ ነገር እንዳያደርጉ ግን ጥንቃቄ መደረግ ያለበት ይመስለኛል። በተለይ የሱዳን መንግስት ይህንን በጥንቃቄ ማየት አለበት። ሌላው ብዛት ያለው የሱዳን ጦር ድንበር አካባቢ እንዲሰፍር መደረጉ አሁን ኢትዮጵያ ውስጥ ካለው ተጨባጭ እውነታ አንጻር ትክክል ሊሆን ይችላል። ምክንያቱም አሁን እኛ ያለንበት ሁኔታ የተረጋጋ አይደለም። በተለይ ደግሞ በሰሜን የሀገራችን ክፍል ትግራይ አካባቢ ህግን የማስከበር ዘመቻ እየተካሄደ ነው። ከዛ ጋር ተያይዞ በኢትዮጵያና በሱዳን ድንበር አካባቢዎች ላይ አንዳንድ እንትኖች አሉ፣ የታጠቁ ኃይሎች የሚዘዋወሩበት ሁኔታ ስለሆነ ያለው ምናልባት ያንን ለመጠበቅ ከሆነ ይሄ ጥሩ እርምጃ ነው። ከዛ በዘለለ ግን ሌላ ጉዳይ መደረግ ያለበት አይመስለኝም። ጥንቃቄ ያስፈልገዋል። በሁለቱም ሀገራት ጦር ውስጥ የሌላ ሀገር ጥቅምን ለማስከበር የሚሰሩ ኃይሎች ስለማይጠፉ መጠንቀቅ ያስፈልጋል። ምክንያቱም እንግዲህ ከኛም ከነሱም የሌሎችን ሀገሮች ጥቅም በተለይ ደግሞ የግብፅን ዓላማና ፍላጎት ለማሳካት የሚሰሩ የተለያዩ እንትኖች ሊኖሩ ስለሚችሉ ከኛው ከ official ከሆኑ ጦር ውስጥ ማለት ነው። ስለዚህ ይህ ጉዳይ በደንብ በጥንቃቄ መታየት ያለበት ጉዳይ ነው ለማለት ያህል ነው። እንግዲህ ጠቅላይ ሚኒስትር ዶክተር አብይ እንዳሉት እንግዲህ ይህን ጉዳይ እየተከታተልን ነው ብለዋል። ምንጩን እና ምክንያቶቹን ለማጣራትም ጥረት ይደረጋል ብለዋል። ያም ብቻ ሳይሆን ኢትዮጵያና ሱዳንን ለማጋጨት የሚደረግ ሙከራም ስለሆነ ይሄ በፍጹም አይሳካላቸውም የሚል መግለጫ ነው። መሆንም ያለበት ይሄ ነው። መንግስትም ጠንክሮ በዚህ ጉዳይ ላይ መስራት ያለበት ነው ይመስለኝ እንጂ ወደ ጦርነት መገባት ያለበት አይመስለኝም። ለዛሬ ያለኝ ይሄን ይመስላል።